ትናንትና በአማራ ክልል በደቡብ ወሎ ዞን በመካነ ሰላም ከተማ የኦርቶዶክስ አማጺ የሆነው ፋኖ መስጊድ ውስጥ ገብቶ ሰላት የሚሰግዱ ምዕመናኖችን ገድሏቸዋል። ለተገደሉት ምዕመናን ወንድሞቻችን አምላካችን አላሁ ሱብሃነሁ ወተዓላ የሰማዕትነት ደረጃ እንዲሰጣቸው እየተማጸንን፣ አሁን በድጋሚ ፋኖ ሃይማኖታዊ ታጣቂ ነው፣ የሚታገለውም አገሪቱን መምራት ያለበት የኦርቶዶክስ እምነት ተከታይ መሆን አለበት ብሎ የሚያምን ሃይማኖታዊ ጽንፈኛ ታጣቂ እንደሆነ ተናግረናል። አሁንም ይህንኑ አጽንኦት ሰጥተን ነው የምንናገረው። ጥንቃቄ አድርጉ ለማለት ያክል ነው። እንግዲህ ይህ ሃይማኖታዊ ጽንፈኛ ቡድን አሁን ላይ ያለው የኢትዮጵያ መንበረ ስልጣኑ በፕሮቴስታንቶች እጅ መሆኑን እያወቀ እያሳደደ በዱር በገደል የሚገድለው ሙስሊሞቹን እንደሆነ የኢትዮጵያ ሕዝብ እያየም እየታዘበ ነው። በነገራችን ላይ ፋኖ በዚህ ሰዓት ሙስሊሞቹን በመግደል እያረጋገጠልን ያለው ባለፉት ዘመናት የኦርቶዶክስ ነገስታት ሙስሊሙ ማህበረሰብ በዱሩ በገደል እያሳደደ ይገድል እንደሆነ አረጋግጠውልናል። የኦርቶዶክስ ደብተራና ዲያቆናት በየቤተ ክርስቲያኑ የውሸት ታፔላ ሲለጥፉብን ነበረ፣ ገዳይ አራጅ እያሉ ማለት ነው። ራሳቸው እያረዱ ራሳቸው እየገደሉ የውሸት ታፔላ የለጠፉብንን በየ social media እናንተ ገዳዮች ናችሁ፣ አራጆች ናችሁ የሚሉንን የኦርቶዶክስ መንጋ አፍ የሚያስይዝ ስራ ነው የሰራልን ፋኖ። እንግዲህ በኦርቶዶክስ አማጺ ሃይማኖታዊ ታጣቂ በሆነው ፋኖ የሚገደሉ ወንድሞቻችን ኢንሻአላህ ቢኢዝኒላህ ሰማዕትነት ደረጃ ያገኛሉ። ታሪክን እያጠራልን ነው። ታሪክን እያጠራልን ነው። እንግዲህ የቀጣኸውን ምታ ቢሉት ወደ ሚስቱ ሮጠ ነው ነገሩና በሰሜን አሜሪካና በአውሮፓ የሚደገፈውን አሁን ላይ ያለውን የኢትዮጵያ መንበረ ስልጣን የፕሮቴስታንቶችን እነሱን ማሸነፍ እንደማይችሉ አውቀው ነው እንግዲህ መግደል የምንችለው አቅሙ ያለን ሙስሊሞች ላይ ነው ብለው የኦርቶዶክስ ሃይማኖታዊ ታጣቂዎች ሙስሊሞችን እያሳደዱ የሚገድሉት ማለት ነው። በጎንደር ኦርቶዶክስ እንድትከበር በሚል ሙስሊሞችን እንግዲህ ሲያርዱ ነበረ። ጎጃምም ላይ እንደዚሁ የሙስሊሙን ንብረት ሲዘርፉ ነበረ። ልክ ምርኮ ብዝበዛ እንደሚባለው ማለት ነው። አሁንም ደግሞ በተለያዩ ሙስሊም አካባቢዎች እየሄዱ ማህበረሰቡን እየዘረፉም መስጊድ ውስጥ ገብተውም እየገደሉ ነው። እንግዲህ እነዚህ ናቸው መስጊድ ውስጥ ሰላት የሚሰግድን ሰው እየገደሉ እስልምና ላይ አፋቸውን የሚከፍቱት። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ቤተ እምነት ውስጥም ሆነ ህፃናትን፣ ሴትን፣ እንስሳትን፣ okay፣ አዝመራን፣ ዛፍን አትንኩ። Okay፣ በምርኮ ሰዓት እናንተ ሊታገላችሁ ሊዋጋችሁ የመጣን ብቻና ብቻ ነው ብለው ነው ያስተማሩት። ይሄ ነው ኢስላም። ለዚህ ነው እውነተኛ መዳኛ መንገድም ኢስላም ነው ብለን ምንትን የምንለው። እውነተኛ የመዳኛ መንገድ ቢሆን ኖሮ ክርስትና ቤተ እምነት ውስጥ እየሄዱ ሰዎችን፣ ንጹሐኖችን፣ ምዕመናኖችን አይገድሉም ነበረ። ለዚህ ነው መንገዱም ጨለማ አስተሳሰቡም ጨለማ የሆነው ክርስትና ታጣቂዎቹን እንኳን ማንም መግደል እንዳለባቸው እንኳን የማያውቁ እውር ድንብሮች ያደረጋቸው ማለት ነው። እንግዲህ ለሞቱት አላህ የሰማዕትነት ደረጃ ይስጣቸው እንላለን። ማህበረሰቡ ጥንቃቄ ያደርግ።